በእርግጥ ለህፃናት አጠቃላይ እድገት ከእናት ጡት ወተት በተጨማሪ የተመጣጠነ ምግብ አስፈላጊነት የሚታበል አይደለም። በዘመናት የህፃናት አስተዳደግ ወግ ልጅ በእድሉ ያድጋል ከሚለው ብሂል ባሻገር ለህፃናት አመጋገብ ብዙዎች የተለየ ትኩረት አያደርጉም። ይህ ደግሞ በህፃናት አካልና አእምሮ እድገት ላይ የራሱ ተጽዕኖ ማሳደሩ አይቀርም። አሁን ግን በብዙ ቦታዎች ሁኔታው ተለውጧል።
Nutrition program ነው የስነ መዓዛ ብለን የምንጠራው በህፃናት እና ክልላችን የስነ መዓዛ እጥረት በከፍተኛ ደረጃ ነበር ያለን። እስካሁን ድረስም ብዙ ልንሰራበት የሚገባን ስራ አለን ብለን የምንይዘው በዚህ አካባቢ ነው።
ገና ያለን ተሞክሮ በስነ ምግብ ጋር ተያይዞ ያለው ነገር እንደ ወረዳችን በርካታ የ malnutrition የነበረው አሁን በአሁኑ ጊዜ ቀንሶ የ malnutrition problem በወረዳችን ውስጥ በጣም የቀነሰ መሆኑ ስለሆነ እንደ አንድ ምርጥ ተሞክሮ ይዘናል የሚለው ነገር ነው።
ቀድሞ የነበረው የህፃናት አመጋገብ አያያዝና አስተዳደግ ዛሬ ካለው አስተሳሰብ የህፃናት አያያዝና አስተዳደግ እንዲሁም አመጋገብ የተለየ ነበር። ዛሬ ነባሩ የህፃናት አስተዳደግ አያያዝና አመጋገብ እየተለወጠ መጥቷል ማለት ይቻላል።
Aishaa Abdullee osoo hin beekin nyaatuma nuti nyaannu kanneenaaf ijoollee.
እኔ አይሻ አቡሌ እባላለሁ። የምኖረው እዚሁ ቢሻን ባቢሌ ቀበሌ ውስጥ ነው። ድሮ ህጻናት ልክ እንደተወለዱ ቅቤ እናስውጣቸዋለን። አሁን ግን 6 ወር እስኪሞላቸው ድረስ የእናት ጡት ብቻ ነው የምንሰጣቸው። ለራሳችን የምንመግበው ምግብ ነው ለልጆቻችን ስንመግብ የነበረው። አሁን ግን የጤና ኤክስቴንሽን ሰራተኛዋ በሰጠችን ስልጠና መሰረት ቀላልና የተመጣጠነ ምግብ በስነ ስርዓቱ የተዘጋጀውን ነው የምንሰጣቸው። ልጆቻችን ሳናውቅ ብዙ ተጎድተዋል።
የህፃናት አመጋገብ የተለየ ጥንቃቄና ክትትል የሚያሻው ቢሆንም ብዙ እናቶች በማወቅም ሆነ ባለማወቅ ልጆቻቸውን በሚፈልገው መንገድ የመመገብ ሁኔታ አልነበራቸውም። አብዛኛው ወላጅ የተመጣጠነ የአመጋገብ ስርዓትን ከፍተኛ ወጪ የሚጠይቅ አድርጎ በመገመትና በተሳሳተ ሁኔታ በመተርጎም ህፃናቱን በቀላሉ ለመመገብ የሚችልበትን ሁኔታ ሳይገነዘብ ቆይቷል ማለት ይቻላል። ነገር ግን በቀላሉ ለማግኘት የሚቻል በቤት ውስጥ የሚገኙ የእህል፣ የጥራጥሬ፣ የአትክልት ውጤቶችንና የመሳሰሉትን እንዳስፈላጊነታቸው ለህፃናት አመጋገብ በሚመች መልኩ በማሰናዳት ተገቢ የአመጋገብ ስርዓትን ተግባራዊ በማድረግ ጤናቸውን መጠበቅ ይቻላል።
አንዱ ችግር ምንድን ነው የነበረው? የነበሩ ጎታች አስተሳሰቦች ራሱ እንትኖች ህፃን ልጅ አባቱ ከበላ በኋላ የሚበላ ህፃን ልጅ ያሉበት አካባቢ፣ ቤተሰብ ምግብ ሲዘጋጅለት ለህፃኑ የሚመጥን ምግብ የማይዘጋጅለት አካባቢዎች አሉ። በዚህ ሰፊ የሆነ ትምህርት መስጠት ጀመርን።
ኣትክልቲ እዩ በሲሉ ስለ ዝኾነ ኣጋ ክወርድ ማለት እዩ። ነእትዮ ኣለና እዚ ኣታክልቲ ትሕዝትኡ ምእንታን ከይባኸን ኣጋ ክወርድ ይኣቱ ኣሎ ማለት እዩ። እዚ ኣትክልቲ ካሮት፣ ኣሕምልቲ፣ ድንሽ ኩሉ ተሓዊሱ እዩ ተቐጥቂጡ ኣጋ ክወርድ ይኣቱ ማለት እዩ።
ስመይ ወይዘሮ ኪዳን መዝጎ።
ለህፃናት ምግብ ለማየት እንዴት የሚሰራ ለማየት ነው የመጣሁት ነው። እስከ 2 አመት የሚሞላ እመጣለሁ ነው የምትለው። 1 አመት ነው ያረኩት። ባለፈ ሰኔ ነው መጥቼ ያየሁት። መቀየሩን ግን አሁን ቅርብ ጊዜ ነው የቀየርኩት። 5 ጊዜ ነው የቀየርኩት ነው። ጥሩ የሆነ አስተዳደግ ነው ያደገ ህፃኔ። ከዚህ ከምወስድበት ጤናማ ሆነ ጥሩ እድገት ነው ያለው። እኔ በጣም ደስተኛ ነው ከዚህ በመውሰዴ ነው የምትለው።
በእናቶች አካባቢ ያለው የግንዛቤ ጋር ተያይዞ ለምሳሌ በአካባቢው ባለው ምግብ ስርዓተ ምግቡን የመቀየር ሁኔታ ላይ ነው በጣም ትኩረት ሰጥተንበት ስንሄድ የነበረው። እያላቸው ነው ይሄ ችግር የሚገጥማቸው። ስለዚህ ባለው ሰው ባለው ቤቱ አካባቢ ባለው አቀናጅቶ ህፃኑን እንዲመግብ በማድረግ፣ የጡት ማጥባት ሁኔታ ግንዛቤ በመጨመር ይህን ሁሉ ስራ እንግዲህ የሚሰራው በልማት ቡድን በኩል ነው ይህ ስራ የሚሰራው።
በሀገራችን የተመጣጠነ ምግብ ለማዘጋጀት ግብዓት የሚሆኑ የጥራጥሬ፣ የአትክልት፣ የእህል ዝርያዎችና የእንስሳት ተዋጽኦች ቢኖሩም በተገቢው መንገድ አዘጋጅቶ ለመመገብ የሚያስችል ግንዛቤ እምብዛም ነበር ማለት አይቻልም። ከዚህም ሌላ የአመጋገብ ስርዓቱ እንደየአካባቢው ስለሚለያይ በአንዳንድ አካባቢ ያለው የምግብ ግብዓት በሌላው አካባቢ ሙሉ በሙሉ ለመጠቀም የአካባቢው ባህልና ልማድ ተጽዕኖ ማሳደሩ አልቀረም። በተለይም በተለምዶ አካባቢው ያፈራውን ምግብ ብቻ የሚመገቡ በመሆኑ ለሕፃናት ተብሎ ለብቻ የሚዘጋጅበት ሁኔታ የለም ወይም አልነበረም ማለት ይቻላል። ሁኔታውን ለመቀየርና በተለይ ለሕፃናት እድገትና ጤንነት የሚበጀውን የአመጋገብ ስርዓት በህብረተሰቡ ለማስረጽና የሕፃናቱን የአመጋገብ ሁኔታ በመከታተል ውጤታማ እንዲሆን ለማድረግ የየአካባቢዎቹ የጤና ኤክስቴንሽን ሰራተኞች ሚና ከፍተኛ ነው።
Maqaan koo Hindisaar Rashiin Mahammad naan jedhani. Gaheen hojii kooti hojjettuu ekstenshinii fayyaa araddaa bishaan Baabbileeti. Takka inni hojii da'umsa dubartiitiin wal qabatee.
በፊት የህብረተሰቡ ግንዛቤ አናሳ ነበር። ልጆቻቸውን በአግባቡ ስለማይመግቡ ለምግብ እጥረት ይዳረጋሉ። ብዙ ህጻናትም ለህልፈተ ህይወት ይዳረጉ ነበር። እኛ በወረዳው ስለ ስርዓተ ምግብ ሰልጥነን ከመጣን ወዲህ የችግሩን አሳሳቢነትና መደረግ ስላለበት መፍትሄ በሰፊው ለህብረተሰቡ ግንዛቤ አስጨብጠን ከዚያም እናቶችን በራሳቸው ተነሳሽነት የሰርቶ ማሳያ ስራ እንዲጀመር አደረጉ። እርስ በራሳቸውም መማማርና በቤታቸው የተመጣጠነ ምግብ አዘጋጅተው ልጆቻቸውን መመገብ ከጀመሩ ወዲህ ጥሩ ለውጥ እያየን ነው። ለሌሎችም ማሳያ ሊሆን ይችላል ብዬ አስባለሁ። ለእኛም ስራችንን አቅልሎልናል።
ስናት ድማ ሎማዓንቲ እዚ ስራሕ እዚ ክትሪኦኦ ኢና ላውዚ የምፂናክን እኒና። ሕዚ ኣንሕና እዚ ስራሕ እዚ ባዕልና ሰሪሕና ካብ ንቕይረክን ልሓዋሩ ባዕልኽን ኣብ ገዛ ሰሪሕክን ከምዚ ጌርክን ወይ ልጎረባቢትክን ለ ኣምሂርክን እዚ ስራሕ እዚ ኣብ ሕድሕድ ገዛ።
ስሜ መብሪት ገብረ ጨርቆስ እባላለሁ። የሚሰራበት ቦታ አጽቦ ወንበርታ ጣቢያ ፈለገ ወይን ነው። የሚሰራበት አይነት ስራ ደግሞ ጤና ኤክስቴንሽን ሰራተኛ ነኝ። ብዙ የ malnutrition ችግር ነው የነበረ። Edema ነበረ፣ severe acute malnutrition ብዙ ነው የነበሩት። ከዛ በኋላ እንደዚህ አይነት ትምህርት ብንሰጥ በተግባር አይተን ለእናቶች ስናስተምር ግን የምግብ እጥረት እየቀነሰ ነው የሄደ። አሁን በአመት malnutrition ያላቸው ህጻናት ከኛ ቀበሌ ማለት ነው severe acute malnutrition በጣም ትንሽ ነው። 2 በአመት 3 በአመት ነው የሚገኝ ማለት ነው። የሆኞቹ ደግሞ አብዛኛው በምግብ እጥረት ሳይሆን በመታመም የሚመጣ ነው። ከዛ moderate malnutrition ያላቸውም ደግሞ ትንሽ ነው ማለት ነው።
በትግራይ ክልል ምስራቃዊ ዞን በምትገኘው አጽቢ ወንበርታ ወረዳ እየተከናወነ ያለው የስርዓተ ምግብ አጠቃቀም ይበል የሚያሰኝ ነው። በዚህ ወረዳ የነበረውን የህፃናት የአመጋገብ ስርዓት ለመለወጥ በተዋረድ በተሰጠ ስልጠናና ትምህርት እናቶች ልጆቻቸውን በአግባቡ መመገብ ጀምረዋል። በወረዳው የሚገኙ የጤና ኤክስቴንሽን ሰራተኞች ለተከታታይ ቀናት የቆየ በተመጣጠነ ምግብ ዝግጅት አመጋገብ ላይ የተግባር ተኮር ስልጠና እንዲሰጣቸው ተደርጓል። እነዚህ የጤና ኤክስቴንሽን ሰራተኞች በየቀበሌያቸው ተመልሰው ካላቸው የሴቶች የልማት ቡድኖች አባላት መካከል በአፈጻጸማቸው ጠንካራ የሆኑ 25 የልማት ቡድን አመራሮችን በመምረጥ የወሰዱትን ስልጠና በተግባር በማሳየት ወደ ስራ አስገብተዋቸዋል። በመሆኑም እናቶች ማንኛውንም በአካባቢው የሚመረተውንና በቤታቸው የሚገኘውን የጥራጥሬ እህል አይነት በተለየ መንገድ በመጠቀም ልጆቻቸውን የተመጣጠነ ምግብ አዘጋጅተው መመገብ ችለዋል። በየጊዜው በሚገኘው ትምህርት መሰረት እናቶች በቤታቸው ተመሳሳይ ስራ እንዲሰሩ የእውቀትና ክህሎት ሽግግር በማግኘት ላይ በመሆናቸው የተመጣጠነ ምግብ ለህፃናት መመገብ ባህል እየሆነ ይገኛል።
ወይዘሮ ምጽላል መለስ ወቆሸት ፀዓይና ጣብያ ፈለገወይኒ።
እሷ የምትለው ስሜ ምጽላል መለስ እባላለሁ። የመጣሁበት ቁሸት ከጸባይና ጣቢያ ፈለገ ወይኒ። ህፃኑ ጥሩ የሆነ ምግብ ለመመገብ ነው የመጣሁት። ምግቡን ቀይሬ ወስደ ቤቴን ጋር ለመመገብ ነው የመጣሁት ነው የምትለው። ጡት እንዴት የምናጠባ፣ ምግብ ደግሞ እንዴት የምንመግብ፣ እንዴት የምንቀይር ጤና ኤክስቴንሽን ሰራተኞች ነው እየነገሩኝ ነው።
ዛሬ የህፃናት አመጋገብ ስርዓትን በማሻሻል ጤናቸውን መጠበቅ እንደሚቻል ብዙዎች እናቶች የተረዱበት ወቅት ላይ እንገኛለን። ቀድሞ የነበረውን አመለካከት በመቀየር ለህፃናት ትኩረት መስጠት ጀምረዋል። ለዚህም ለእናቶች ተከታታይ ትምህርትና ስልጠና ለመስጠት የሚያስችሉ ሁኔታዎችን በመፍጠር ትልቅ እገዛ በማድረግ ላይ የሚገኙት በተዋረድ የሚገኙት የጤና ዘርፍ ተዋረዳዊ መዋቅር አመራሮችና ባለሙያዎች ናቸው።
እንግዲህ ለአንድ ስራ አንድ ስራ ሲሰራ አመራሩ እዚያ ከፍተኛ ሚና አለው። አመራሩ ጠንካራ የሆነበት ቦታ ጥሩ ስራ አለ። ደካማ አመራር ባለበት ቦታ ደግሞ ደካማ የሆነ ስራ ነው ያለው። ስለዚህ ዋናው አመራሩ ነው። አመራሩ በሚያስቀምጠው አቅጣጫ ስራ ይፈጸማል ተብሎ በተቀመጠ ስትራቴጂ መሰረት የማስፈጸም ሁኔታ፣ እንዲፈጸም የማድረግ ሁኔታ አመራሩ ጠንካራ መሆን አለበት ባይ ነኝ እኔ። አመራሩ ጠንካራ ከሆነ ደግሞ ስራ ፈጻሚዎቹም ጠንካራ ነው የሚሆኑት። ስለዚህ ከአመራሩ የሚቀመጠው አቅጣጫ ወሳኝነት አለው። ለዚህም ነው ይሄን ውጤት መጣ የምንለው። ስለዚህ አመራር ስንል ደግሞ አጠቃላይ አመራር፣ በወረዳ አካባቢ የመካከለኛ አመራር አለ። የነሱ ድጋፍ ደግሞ በጣም ወሳኝነት አለው።
አሁን ያለው ለውጥ ጥሩ ነው። በክልል ደረጃም ስናየው፣ በሀገር ደረጃም ስናየው፣ በፌዴራል ጤና ጥበቃ የሚሰጠን ግብረ መልስም ስናይ ጥሩ ነው።
የተመጣጠነ ምግብ ለእያንዳንዱ ሰው አስፈላጊ ሲሆን በተለይ እድሜያቸው ከ2 ዓመት በታች ለሆኑ ህጻናት ለአካል፣ ለአእምሮ፣ በአጠቃላይ ለጤንነታቸው ወሳኝነት አለው። በተገቢ ሁኔታ የአመጋገብ ስርዓትን ተከትሎ ህጻናትን ያለመመገብ በእድገታቸውና በጤንነታቸው ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ በመሆኑ በአካል ለመቀጨጭ፣ ለመቀንጨርና ላልተመጣጠነ የአካልና የአእምሮ እድገት ጉድለት ሊዳርጋቸው እንደሚችል የጤና ባለሙያዎች ያስገነዝባሉ። ይህንን ሁኔታ ለማሻሻልና ለመለወጥ ለአብነት ያየናቸው የባቢሌም ሆነ የአጽቢያ ወንበርታ ወረዳ ለብዙዎቹ አርአያነታቸው የጎላ እንደሚሆን ይታመናል።